ነስራይን ልዑል እንግዲህ ወደ ስራው ተመልሶ ጠንክሮ እየሰራ እንዳለ ተናግሯል ማለት ነው። ዛሬም በድጋሚ ማለት ነው እንግዲህ ያልሰማ ሚስማ ብሏል ማለት ነው። እንግዲህ ያልሰማችሁ ካላችሁ ልዑል ወደ ስራው ተመልሷል ማለት ነው። እንግዲህ ጠላትም እርር ድብን ይበል ማለት ነው። እንግዲህ ያው ጠላት የሚፈልገው ደካማ ጎናችሁን ነውና ልዑልም ደግሞ በደረሰበት ነገር የተነሳ ይህን ስራ ማቆም አለብኝ አልሰራም ብሎ እንግዲህ ያልሆነ መድኃኒት ሰጥተው እንግዲህ በገዛ ዶክተሩ ራሱን እንዲጠላ ራሱን እስከ ማጥፋት እንዲደርስ የሚያደርግ መድኃኒት ሰጥተውት እንግዲህ ነበረ፣ ጭንቀት ውስጥ ነበረ። አሁን ግን እውነታው ታውቆ ወደ ራሱ ተመልሶ ይህ ነገር እየሆነ ያለው በገዛ ዶክተሩ በነ አቶ ኤፍሬም ተልኮ ተሰጥቶት ያን ነገር እያደረገ መድኃኒቱ ነው እንግዲህ እንደዛ ሲያደርገው የነበረውና እንግዲህ ይህን ነገር ከሰማ በኋላ ወደ ራሱ ተመልሶ ከጭንቀት ከምን ወጥቶ እንግዲህ ወደ ስራው ተመልሶ ጠንክሮ እየሰራ ይገኛል ማለት ነው። ይህ ወንድማችን እንግዲህ የኤልሳን አባት መፈለግ እንደቀጠለ ነው። ወደ አዋሳ ተጉዞ እንግዲህ የአቶ ተፈሪን አድራሻ ያቃን የተባለው ግለሰብ ተገኝቶ እንግዲህ እሷም ሴት ነች እንግዲህ በቤት ሰራተኝነት እነሱ ቤት እየሰራው ነበረ እና መድኃኒት እያመጣች የምትሰጠው ሴት አለች እና ከዛም በኋላ ግን ያልሰራሁበትን የ5 ወር ደመወዝ ሰታኝ ራቅ ወዳለበት ቦታ ቤት ልንቀይር ስለሆነ አታስፈልጊም ካሁን በኋላ ብላ ደሞዜን ሰታ ሸኘችኝ ነው ያለችው። እንግዲህ እኔም ታዲያ እቃ እንኳን ላግዛችሁ እሺ ምናምን ብዬ ስላት አይ ካሁን በኋላ የአንቺ ትብብር አያስፈልገንም ይበቃን ብላ ከዛም ድሮ ከነበሩበት ቤት እንደቀየሩ ነበር የነገረችው ማለት ነው። እና እሷ አብራቸው እንደማትኖር ሌላ ቦታ እንደምትኖር እና መድኃኒት እንዳጋጣሚ ሆኖ ደውላ ወደ እሷ ቤት ሄጄ ነበረ ነው ያለችው። እንግዲህ ያን ጊዜ የምትኖርበትን ቤት አይቼዋለሁኝ። እንዴ ሌላ ህይወትም አላት እንዴ ሴትዮ ብዬ በሆዴ እንትን ብዬ ተመለስኩኝ ነው ያለችው። እንግዲህ ስለዚህ ያንን አውቃለሁኝ ድሮ እሷ ስትኖርበት የነበረውን ቤት አውቃለሁ ብላ እንግዲህ ያንን ጠቁመው ልዑል በቦታው ተገኝቶ ነበረ። ያው እንግዲህ አላምንም ብላ ነበረ። ምንም የማውቀው ነገር የለም ብላ ነበር። እንግዲህ በመጨረሻ ላይም ቢሆን እንግዲህ ያው የአቶ ተፈሪን ለማሳየት ቃል ገብታለች ማለት ነው። በጣም ደስ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናል ተመልካቾች ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ብዝዝት ተረፍርፍ ይበል እያልኩኝ ውድ ቤተሰቦቼ ዛሬም እንግዲህ በሌላ በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ like እና subscribe፣ share በማድረግ ቤተሰቡን ማለት ነው። ሀሳብ አስተያየታችሁን comment ላይ ያስቀመጣችሁ አበረታቱኝ ማለት ነው። እንግዲህ ዛሬ የመጣሁት በነስራይን በልዑል ዙሪያ ነው ማለት ነው። እናም እንግዲህ እንደነገርኳችሁ እና ይቺ ግለሰብ እንግዲህ ስሟን ቀይራ ተደብቃ እየኖረች ነበረ ማለት ነው። እናም በትክክለኛ ስሟ ሲጠራት እኔ የኔ ስም አይደለም እኔ አላቅም እንደዚህ የምትባል እኔ አይደለሁም ብላ ክዳ ነበረ። እንግዲህ ያው ልዑልም የራሱ መረጃ ስላለው የወንድሞቿን፣ የእህቷን፣ የእሷን ፎቶ ይዞ ስለነበረ ያሳያታል። ካሳያት በኋላ እንግዲህ አምና እውነታውን ተነግራለች ማለት ነው። እዚህ ቦታ እንዴት ለምን እንደመጣች ነበር የጠየቃት። በፊት እነ አቶ ተፈሪ ድርጅት ስትሰሪ ነበረ ነበር ያላት። አዎ ስሰራ ነበረ እና አቶ ተፈሪ በነበሩበት ሰዓት አቶ ተፈሪ በጣም ጎበዝና የስራ ሰው እንደሆኑ እንዳሰሪ ሳይሆን እንደ ሰራተኛ ሆነው ዝቅ ብለው ሸክም ተሸክመው ሲሰሩ እንደነበረ እና ጥሩ ሰው መልካም ሰው እንደነበሩ ነበር እንግዲህ ስትናገር የነበረው። እንግዲህ አቶ ኤፍሬም የሚባለውን ሰውዬ ያን ያህል ብዙም እንደማታውቀው ነው እንግዲህ ቀረቤታም እንደሌላት ነው ስትናገር የነበረው። ግን በኋላ ላይ ደውሎ ሻይ ቡና እንበል አለኝ። ከዛ እሺ ብዬ ተገናኘን። በተገናኘንበት ሰዓት ይሄንን ሀሳብ አቀረበልኝ ያለችው እንግዲህ እኔም እምቢ ብዬ ነበረ። እምቢ ብዬ ተለያይተን ከዛም በኋላ ደግሞ በአካውንቴ ወደ 5 ሚሊዮን ብር ገብቶ ሳይ እኔም ያ ብር ያስፈልገኝ ስለነበረ ከዛ ደወለና ማትፈልጊ ከሆነ ብሩን ተመላሽ አድርጊ አለኝ አለች። እኔ ደግሞ ያንን ብር ማለት ቤተሰብ አስተዳዳሪ ስለነበርኩ ኃላፊነትም ስላለብኝ ያ ገንዘብ ያስፈልገኝ ስለነበረ አልመለስኩም። በሀሳቡ ተስማምቼ ዝም አልኩኝ ነው ያለችው። እንግዲህ እኔም ያው የሰፈሩ ሰው አቶ ተፈሪ እንግዲህ ታመው ባሉበት ሰዓት ነው እንግዲህ ይህ ነገር እየሆነ ያለው ማለት ነው። እንግዲህ አቶ ተፈሪ ከህመማቸው አገግመው ወደ ከተማ ሊመለሱ ነው መባልን ሲሰማ ነው እንግዲህ አቶ ኤፍሬም መድኃኒት እና የአቶ ተፈሪ ባለቤት መስላ ገብታ ለአቶ ተፈሪ መድኃኒት እንድትሰጠው እንዳይንቀሳቀስ የሚያደርግ paralyze የሚያደርግ መድኃኒት እንድትሰጠው ከኤፍሬም ተልኮ ተቀብላ እንግዲህ ታጅቤ ከውጭ መጣች። የአቶ ተፈሪ ባለቤት እንዲባል ማለት ነው። እንግዲህ ታጅቤ ምናምን ነው የገባሁት አለች፣ እዛ ቤት አለች። እና የሰፈሩ ሰው ታዲያ ምን አለም እንዴት ተቀበለች ሲላት፣ በቃ የአቶ ተፈሪ ባለቤት ከውጭ መጣይ ልታስታምመው ምናምን ብለው እንደዛ አድርገው ነው ያሰቡት አለች። እና እንግዲህ ሰራተኛ ቀጥራለት ያንን መድኃኒት እሷ እየሰጠች በሰራተኛ እሱን እንትን እያለች እሷ ሌላ ቦታ ነው እንግዲህ እየኖረች የነበረው ማለት ነው። እናም እንግዲህ ያለውን ነገር ከነገረችው በኋላ አሁን የምፈልገው አቶ ተፈሪ አሉበት ቦታ እንድትወስጂ ነው፣ እሳቸውን ማግኘት አለብኝ ነበር ያላት። እሷም ታዲያ ወንድሞቼ እህቴ እያስፈራራኝ ነው እንጂ ከዚህ ስራ መውጣት ፈልጌ ነበረ፣ በእነሱ እያስፈራራኝ ነው እስካሁንም የተቀመጥኩት ነበር ያለችው። እንግዲህ ለእነሱ ችግር የለውም፣ እኛ ከህግ አካል ጋር ስለሆነ የምንሰራው እኛ ጥበቃ እናደርግላቸዋለን። ምንም የሚሆኑት ነገር የለም። እንዳልሽው አዎ የሆነ ነገር ሊያደርጓቸው ይችላሉ። እነሱ ምንም ነገር ከማድረግ ወደኋላ ስለማይሉ፣ ግን ይሁንና እኛ ጥበቃ እናደርግላቸዋለን። አቶ ተፈሪ ያሉበት ቦታ እንድትወስጂኝና አቶ ተፈሪን ማግኘት ፈልጋለሁ ነበር ያላት። እንግዲህ በዚህም ደግሞ ተስማምታ እሺ ብላ ልታሳየው ቃል ገብታለታለች ማለት ነው። እናም እንግዲህ የኤልሳ አባት እንግዲህ ከተገኙ አሁን ደግሞ ቀጣይ የሚሆነው የኤልሳና የኤልሳ እናት ይሆናሉ ማለት ነው። እነሱም ተገኝተው ደግሞ ወደ ቀድሞ ህይወታቸው ተመልሰው በሰላም እንደምናያቸው ተስፋ አድርጋለሁ። የምር አንድ ሰው ለፍቶ ጥሮ ሀብት አግኝቶ በሰላም ህይወቱን መምራት አይችልም ማለት ነው። በዚህን ዘመን እኔ እንጃ የሰውን ገንዘብ ለመቀማት ለመዝረፍ እየተደረገ ያለው ነገር በጣም ያሳዝናል። እንግዲህ የኤፍሬም የሚባለው ሰውዬ በነ አቶ ተፈሪ ላይ እንግዲህ እያደረሰባቸው ያለው ግፍ በጣም ከባድ ነው። ከአቶ መስፍን እንግዲህ የማይተናነስ ነው ማለት ነው። ይህ ሰውዬ ለራሱ ልክ እንደ አቶ መስፍን ነው ማለት ነው። መስፍንም እንደዚህ የስንቱን ህይወት አበላሽቶ ስንቱን አሰቃይቶ በመጨረሻም ሞት ሆነ ማለት ነው። እና አሁንም ኤፍሬም ይሄ አቶ ኤፍሬም የሚባለው ሰውዬ መጨረሻውን አላህ ያሳየን ነው የምለው። እና እላችኋለሁኝ ውድ የቻናሌ ተመልካቾች የዛሬው ቪዲዮ ይሄን ይመስል ነበረ። ወዳችሁና ፈቅዳችሁ ስለምትከታተሉኝም ከልብ አመሰግናለሁኝ። Like እና subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ አበረታት ማለት ነው። እና እንግዲህ ልዑልም ወንድማችን በርታ፣ ጠንክር። ሰው ምንድን ነው የሚፈልገው መሰላችሁ? የእናንተን ደካማ ጎን ነው የሚፈልገው። ምንም ነገር ቢያቅታችሁም ብትረቱም የሆነ ጭንቀት ሀሳብ ውስጥ ብትሆኑ ማለት ነው፣ የጀመራችሁትን ነገር እንደዚህ ላረግ ነው፣ እንደዚህ ልተው ነው ምናምን ማለት ጥሩ አይደለም ብዬ ነው የማስበው ማለት ነው። እንግዲህ ልዑል ወንድማችንም እንግዲህ በደካማ ጎኑ መተውበት በሚወዳት በሚያፈቅራት የወደፊት የትዳር አጋሬ የልጆቼ እናት ትሆናለች ብሎ በሚያስባት በኤልሳ መተውበት እንግዲህ ይህን ስራ ማቆም እንዳለበት ወጥቶ ተናግሮ ነበረ። እንግዲህ ለእነሱም ይሄ አመች ነገር ስለከፈተላቸው እንግዲህ ዶክተሩን በገንዘብ ገዝተው ዶክተሩም ደግሞ ከነ ኤፍሬም የሚመጣን መድኃኒት ለልዑል በመስጠት ልዑል ራሱን እንዲጠላ፣ ብቸኝነት እንዲሰማው፣ ራሱን እንዲያጠፋ የሚያደርግ መድኃኒት ነበር እንግዲህ ሲሰጠው የነበረው። ልዑልም ታዲያ እዛ ጭንቀት ውስጥ እዛ መከራ ውስጥ ሆኖ እንደዛ እየሆነ እየተሰቃየ ነበረ እንግዲህ ማለት ነው ለተወሰኑ ቀናቶች ሲያሳልፍ የነበረው። በኋላ ግን ቴዲ እውነታውን ነግሮት አስረድቶት እውነታውን አውቆ ወደ ራሱ ተመልሶ እንግዲህ ካሁን በኋላ በወኔ በልክ ወደ ስራዬ ተመልሻለሁ፣ ስራዬን እየሰራሁ እገኛለሁኝ ሲል እንግዲህ ተናግሯል ማለት ነው። ወደ ስራው ተመልሶ ስራውን እየሰራ ነው ማለት ነው። እና እንግዲህ ጠላት ምርር ድብን ይበል ማለት ነው። ዛሬ የኤልሳ አባት ተገኝተዋል። ደግሞ ነገ ከነገ ወዲያ ደግሞ ይቀጥላል። የኤልሳም እናት ይገኛሉ ማለት ነው። ኢንሻአላህ እኛም ተስፋ እናደርጋለን። አላህ ሀገራችንን ሰላም ያድርግልን፣ ህዝባችንን ሰላሙን ብዝዝት ያድርግልን። የምሬን ነው የምላችሁ። እኔ እንጃ ዙረን ዙረን መግቢያችን ሀገራችን ህዝባችን ነው እና ለሀገራችን ለህዝባችን ሰላሙን ያምጣለት ነው የምለው እናላችኋለሁ። ውድ ተመልካቾቼ የነበረን ቆይታ ይህን ይመስላል። ቪዲዮን ከወደዳችሁት እስከ መጨረሻው ድረስ በማየት like እና subscribe share እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ነባር ቤተሰቦችም ደግሞ እንግዲህ ቪዲዮውን ስትጀምሩ share like እያደረጋችሁ እንግዲህ ሀሳብ አስተያየታችሁን comment ላይ ያስቀመጣችሁ የዘወትር አብሮነታችሁ አይለይ ማለት ነው። ወዳችሁና ፈቅዳችሁም ስለምትከታተሉኝ ስለምታበረታቱኝ ከልብ አመሰግናለሁ ማለት ነው። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አመሰግናለሁ።